በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እውነተኛ ምስክርነት። ተወልጄ ያደግኩት በአንዲት ትንሽ ከተማ ውስጥ ሲሆን ለትምህርት የነበረኝ ፍላጎት እጅግ ከፍተኛ የነበረና ጎበዝ ተማሪም ነበርኩኝ። ሆኖም በጊዜው በነበረው ስርዓት መሰረት ወላጆቼ ሊድሩኝ ተስማምተው እኔ የማላውቀውን እነሱ ግን የመረጡልኝም ባል ከስድስተኛ ክፍል አቋርጬ ድል ባለ ድግስ ተዳርኩኝ። ባለቤቴም እጅግ ደግና ትሁት ሰው ስለነበረ በትዳሬ ደስተኛ ሆኜ ሶስት ልጆችን አፈራን። ምንም እንኳን ብዙ እቅድና ለረጅም ዓመታት አብረን ለመኖር ብናልምም ባላሰብኩትና የሞቀ ትዳር እያጣጣምኩ በነበረበት ጊዜ ባለቤቴ የልጆቼ አባት ከዚህ ዓለም በሞት ተለየኝ። ከዚያች ክፉ ቀን ጀምሮ ቀኑ ጨለመብኝ። የሚወዱኝ የሚያከብሩኝ ሰዎች ሁሉ ፊታቸውን አዞሩብኝ። ወላጆቼም በነበረው የመንግስት ለውጥ ንብረታቸውን በማጣታቸውና ጉልበታቸውም እየደከመ ስለመጣ እነሱ ጋር ተጠግቼ ትንንሽ ነገሮችን በመሸጥ በማገኛት ገቢ እነሱንም ልጆቼንም ለማስተዳደር ደፋ አቀና ስል እናቴ በሞት ተለየችኝ። የምኖርበትን ቤት አባቴ በዚያው ከተማ ከሚኖር ወንድሙ የገዛው በመሆኑ በቤት ኪራይ በኩል ሀሳብ ሳይገባኝ ለምግብ፣ ልብስ፣ ለልጆች ትምህርት ቤት፣ ሕክምና እና ለአባቴም የሚያስፈልገውን ሁሉ እንዳቅሜ እያሟላው እጦረው ጀመር። ለጥቂት ዓመታት በዚህ አይነት መልኩ ከኖርን በኋላ አባቴም ታሞ ባሳክመውም ህመሙ ስለጠናበት ቤቱን ያስታመምሽኝ የጦርሽኝ ልጄ ላንቺም ለልጆችሽ ማሳደጊያ ይሁን ብሎ ሶስት ሽማግሌዎችን አስቀምጦ ፈርሞ ሰጠኝ። ይህ ሁሉ ሲሆን ቤቱን ለአባቴ ከሸጠው ወንድሙ ጋር እንጠያየቃለን። የማይቀርበት ሆነና አባቴ ህመሙ ጸንቶበት ወደ ማያልፈው ዓለም ሄደ። የባል የእናት አባት ሞት የኑሮ ውጣ ውረድ እያንገላታኝ ባለበት ሰዓት የአባቴ ወንድም ቤቱን እኮ እስካለ ድረስ እንዲኖርበት ነውና ለወንድሜ ሰጠሁት፣ ልጆችን ይዘሽ ውጪ አለኝ። ሁሉ ነገር ጨለመብኝ። የሰማሁትን ማመን አቃተኝ። በትክክል አባቴ ቤቱን መግዛቱን አውቃለሁ። ባይሆንም እንኳ አጎቴ ሁሉ ሞልቶ የተረፈው ነው። ሊረዳኝ ሲገባ እንዴት አልኩ። እንባዬን አፈሰስኩ፣ ጨነቀኝ። ኧረ ተው አጎቴ አልኩት። አይሆንም አለኝ። ጭራሽ በሌላ ቀን ሽማግሌዎች ላከብኝ። እነሱም እከሳታለሁ ስላለ እባክሽ ብትወጪ ይሻላል፣ እሱ በገንዘቡ ተመክቷል፣ በዚያ ያሸንፍሻል አሉኝ። በዚህን ጊዜ እሺ እሱ በገንዘቡ እኔ ግን በእግዚአብሔር እመካለሁ፣ ይክሰሰኝ ተዉት አልኳቸውና እነሱ ሲወጡልኝ በከተማችን ወዳለችው ደብራችን ደብረ ገነት ቅድስት ማርያም ቤተ ክርስቲያን ነጠላዬን አጣፍቼ እየሮጥኩ ሄድኩ። እንደደረስኩም እመቤቴ የደረሰብኝን ሁሉ ታውቂያለሽ። ልጆችን ይዤ ውጪ መውደቄ ነው። ይህ ቤት የአባቴ ካልሆነ ላጎቴ ፍረጅለት፣ የአባቴ ከሆነ ግን እባክሽ ፍረጅልኝ ብዬ እምባዬን አፍስሼ የተመለስኩ። ከትንሽ ቀናት በኋላ ታናሽ ወንድሜ አጎቴን ሊማጸነው አንዲት ትንሽ የመንደር ሻይ ቤት ቀጠረውና ሻይ እየጠጡ ወንድሜ እያለቀሰ እባክህ አጎቴ፣ እህቴ እኮ 3 ልጆች ይዛ መውደቂያ የላትም፣ አትክሰሳት፣ እዘንላት አለው። እሱም በፍጹም ዳኛውም ጠበቃውም የኔ ናቸው አለው። በዚህ ጊዜ ወንድሜ በስጨት አለና አታሸንፋትም አለው። አጎቴም ገና አሸንፋ ታለሁ ብሎ ሳይጨርስ አንድ አይኑ ተጎልጉሎ ወጣ። በዚያን ጊዜ ድንጋጤ ሆነ። ወንድሜም እየጮኸ ወደ ሐኪም ቤት ይዞት ሮጠ። ግን ሊያድኑት አልቻሉም። ከዚያም ታሞ ተኝቶ እቤት ድረስ አስጠራኝና ይቅር በይኝ፣ በሐሰት የማይገባኝን ሰርቻለሁ ብሎ እያለቀሰ እግሬ ላይ ወደቀ። ስቅስቅ ብዬ አለቀስኩኝ። ይቅርም ተባባልን። ዛሬ ልጆቼ አድገው ትልልቅ ቦታ ደርሰው ጥሩ ኑሮ እየኖርኩ፣ አጎቴ ግን ያ ሁሉ ንብረቱ አልቆ በችግር ላይ ስላለ በየጊዜው በቂ ገንዘብ እየላኩ እጠይቀዋለሁ። እሱም እያለቀሰ ይመርቀኛል። ከሬ ራሴ ከታሪኬ ብዙ ተምሬያለሁ። መመካት በእግዚአብሔር እንጂ በሀብት ንብረት፣ በጤና አለመሆኑን፣ የተቸገረውን መርዳት እንጂ መበደል እንደማይገባ፣ በሐሰት የሰውን ገንዘብ መውሰድ ብቻ ሳይሆን መመኘትም እንደማይገባና ኃጢአት እንደሆነ። እንግዲህ ወገኖቼ እናንተም ከኔ ታሪክ ብዙ እንደተማራችሁ ተስፋ አደርጋለሁ። እኔን ደካማ ባሪያውን ያሰበኝ አምላኬ ክብርና ምስጋና ይድረሰው። አሜን። የሚመካ በእግዚአብሔር ይመካ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 31። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ከባለ ታሪኳ።